ነአኵቶ ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚች ሰዓት እስከዚች ዕለት ላደረሰን ቅዱስ አምላካችን ምስጋና በባሕርዩ፣ ቸርነት በአባትነቱ፣ መግቦት በመለኮቱ የማይለይ እዚህ ሰዓት እዚህ ዕለት ስላደረሰን ክብር ምስጋናው ይግባው። አይንተ እግዚአብሔር ካህናት፣ እንደዚሁም ፈቅዳችሁ ወዳችሁ ወደ እግዚአብሔር ቤት የመጣችሁ የእግዚአብሔር ቤተሰቦች ወንዶቹም ሴቶችም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ከረማችሁ? አምላካችን በአርያም የሚመሰገን አሁንም ስሙ የተመሰገነ ይሁን። ቅድም ወንድማችን መላልሶ አሜን በሉ ሲላችሁ ነበረ። የሚገርመው ዓለም በአንድ ቋንቋ የሚናገረው እዚህ ላይ ብቻ ነው። ዓለማት ለየራሳቸው በዓለም ደረጃ ሳይሆን በሀገር ደረጃ የተለያየ ቋንቋ አላቸው። አሜን በሚለው ግን ጽንፍ እስከ ጽንፍ፣ ዓለም እስከ ዓለም፣ ዳር እስከ ዳር የሚያምኑ ከሆኑ በሚመረቁበት ሰዓት፣ የእግዚአብሔር ቃል በሚነገርበት ሰዓት አሜን ነው የሚሉት ሁሉ። አሜን የማይል ማንም የለም። ታውቃላችሁ አይደል? ጥቁሩም አሜን ነው የሚለው፣ ነጩም አሜን ነው የሚለው፣ ግራጫውም አሜን ነው የሚለው። ለምንድን ነው ይሄ ቋንቋ ዓለምን አንድ ያደረገው? እስቲ የሚነግረኝ ካለ ለምንድን ነው? የምታውቋላችሁ? እኔ እንደውም ቅድም ወንድማችን አሜን በሉ አሜን በሉ ሲል ካሁን ካሁን ሊነግራቸው ነው እያልኩኝ እየጠበኩ ነበረ። እስቲ ምንድን ነው? አንድ ሰው የሚነግረኝ። እሺ፣ ካልነገራችሁኝ አሜን የመላእክት ቋንቋ ነው። ምንድን ነው? ግማሹ ነገድ ሲያመሰግነው፣ ግማሹ ነገድ አሜን ይላል። መላእክት ነገድ ነገድ አላቸው። አለቆች 99 ናቸው። አለቆቹ፣ የመላእክት አለቆች 99ኙ እያንዳንዱ ነገድ አለው። እልፍ እልፍ ከእልፍ በላይ ነገድ አለው የሚያሰማራው ማለት ነው። 99 የሆኑበትን ምክንያት ታውቃላችሁ። በነገድ 100 ሆነው ነው የተፈጠሩት። በነገድ 100 ሆነው ተፈጠሩና ከመካከላቸው አንዱ ሲጎድል ስንት ሆኑ? 99 ሆኑ። እነዚህ 99ኙ ነገዶች እያንዳንዳቸው ሰራዊት አላቸው። አንዱ ነገድ በሚያመሰግንበት ሰዓት ሌላው ነገድ አሜን ይላል። ኪሩቤል ከበውት ዙፋኑን ከበው ሲያመሰግኑ አሜን። አሜን ማለት ምንድን ነው? ይሁንልን፣ ይደረግልን፣ ይሰጠን ማለት ነው። ለዚህ ነው አሁን አባቶች ሲመረቁ እና እጃቸውን ዘርግተው አሜን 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 ይላሉ። እርጥብ ቀጤማ ተጎዝጉዞ፣ ዳቦ ተይዞ፣ የሚበላው እንትን ተብሎ አሜን። ሽማግሌዎች ሲመርቁ፣ ካህናት ሲመርቁ አሜን። አሁን እነሱ ሳያውቁት ይሁንልን ይደረግልን እያሉ ነው። ትርጓሜው ግን ይህ ነው። እና በነገድ ያሉ መላእክት በዙፋኑ ላይ ያሉ እጹብ ድንቅ ስራውን እያደነቁ፣ በሰማይ ሆነው በምድር ያለውን ስራውን፣ መለኮታዊ ስራውን እያደነቁ ሲያመሰግኑት ጋዳ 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 ይላል። ጋዳ ጋዳ ማለት እጹብ ነው፣ ድንቅ ነው ያንተ ስራ። በጣም ሲመረምሩት ሲያስቡት ልብ ብላችሁ ስታዩ አሁን ሌላ እግዚአብሔር ይታወቅ በፍጥረቱ ይላል። ራሱ የእኛን ፍጥረት ስናይ ራሱ የእኛን አፈጣጠር ስናይ ራሱ እንዴት አድርጎ ነው ይሰራል። እሱ የፈጠራቸው ፍጥረቶች የሰሩት ይበላሻል። አሁን ጠቢባን ፈላስፎች እንላለን። እነሱ የሰሩት ስራ ጊዜያዊ ነው የሚሆነው። ሰዓቱን ጠብቆ ይሰበራል፣ ይበላሻል፣ ይዝጋል፣ ይበሰብሳል። እሱ ግን የፈጠረውን ፍጥረት የእኛን ስራ ተመልከቱ። የእናት ማህፀን ሰርቶ ማህፀን ውስጥ ደሙን አርግቶ በዛ ውስጥ ጅማቶቹን በአስራው ውስጥ የሰው አስራው ስንት እንደሆነ ታውቃላችሁ። እነኛን በቦታ በቦታቸው አስቀምጦ ከዛ በኋላ እናታችን ማህፀን ውስጥ የበላችው እንዳይጫነን የጠጣችው ሳያነጥሰን እዛ ውስጥ አስቀምጦ በእናታችን ማህፀን ውስጥ እንደገና ይመግበን። በጣም የሚገርመው እንደገና ደግሞ ከዛ ስንወጣ ጥሬ መቆርጠም አንችልም፣ እንጀራ መጉረስ አንችልም። ምን አደረገ? በእናታችን ሰውነት ላይ ባጀት ሰራ። በእናታችን ሰውነቷ ላይ ባጀት ሰራ። አሁን ወንዶች ለምልክት ነው ጡት ያለው፣ የእናቶች ጡታቸው ግን ይታያል። ይኸውላችሁ ለምን ልጁ በማህፀን ሲሰራ ባጀቱን ደግሞ እሱ በዚህ አዘጋጀ፣ ወተቱን በራሱ በዛው ላይ ሲወጣ ጥሬ መቆርጠም ስለማይችል እንጀራ መጉረስ ስለማይችል ወተት ከእናቱ ሰውነት ላይ አድርጎ በዛ ላይ እንዲመገባል። ይህንን ነው። አሁን ሌላው የሚገርማችሁ ገንዘብ እንሰጣለን ለእግዚአብሔር። ለማንኛውም ነገር ገንዘብ ከኪሳችን አውጥተን እንሰጣለን። ለቤተሰብ እናወርሳለን፣ ለልጅ እንሰጣለን፣ ለዘመድ እንሰጣለን። ገንዘብ የማን ነው? የማን ነው? ንገሩኝ ይላችሁ። የማን ነው? በደንብ ተናገሩ። የእግዚአብሔር ነው አይደል? ልቀበላችሁ ናችን ወደኋላ ትንሽ ሳባሪ ልቀበላችሁ። አዎ። ቀሲስ ያዕቆብ ያ በአንተ ገንዘብ ላይ መልአከ ሕይወት ማዘዝ ይችላል? ይችላል? ንገረኝ፣ ይችላል? መልአከ ሕይወት በያዕቆብ ገንዘብ ላይ ማዘዝ ትችላለህ? እሺ፣ የእግዚአብሔር ከሆነ ገንዘብ በእግዚአብሔር ገንዘብ ላይ እንዴት ልታዙ ትችላላችሁ? እንዴት ልታዙ ትችላላችሁ? ያ የእግዚአብሔር ከሆነ ልብ በሉ። እስካሁን ድረስ ያላወቅነው ነገር ምናልባት በኋላ ነውም ልላችሁ ይችላል። ገንዘብ ብር ነው አይደለ? ይቆረጣል አይደል? ይቀደዳል አይደል? ይበጠሳል አይደል? ገንዘብ የእግዚአብሔር አይደለም። ገንዘብ የእናንተ በቃ ገንዘብ የራሳችሁ ነው። የሚበሰብስ፣ የሚጠፋ፣ የሚባክን እንዳትደነግጡ። ለሰው የምትሰጡት የእግዚአብሔር ከሆነ ለሰው ትሰጡታላችሁ። እንዴት እግዚአብሔርን ሳታስፈቅዱ ባለገንዘቡን ሳታስፈቅዱ ዝም ብላችኋል ያውጥታችሁ የምትሰጡት? ገንዘብ የራሳችሁ። ገንዘቡን ያገኛችሁበት ገንዘቡን ያገኛችሁበት፣ ሰርታችሁ ያገኛችሁበት የእናንተ አይደለም። ሰው ገንዘብ የሚያገኘው ምን አድርጎ ነው? ሰርቶ ነው። የሚሰራው ምን ሲሆን ነው? ጤነኛ ሲሆን ነው። ዓይን ሲኖረው ነው። እግር ሲኖረው ነው። እጅ ሲኖረው ነው። እግር ሲኖረው ነው። አእምሮ ሲኖረው ነው። እሺ እንምጣ። ዓይን የሌለው ልጅ አንድ እናት ብትወልድ ለልጇ ዓይን መስጠት ትችላለች? ንገሩኝ በመድኃኒዓለም። ይሄውላችሁ ከተወለደ በኋላ ችግር ደርሶበት ዓይኑ አንድ ነገር ቢሆን አባት ለልጁ ዓይን መስጠት ይችላል? ጆሮ ባይሰማ ባይኖር አባት ለልጁ ጆሮ መስጠት ይችላል? እጅ ባይኖረው እጅ መስጠት ይችላል? ተመልከቱ፣ የእግዚአብሔር የሆነው ማድረግ ሰው አይችልም። እሱ ብቻ፣ አንተ ብቻ። ዮሐንስ ወልደ ነጎድጓድ ከሐዋርያት ውስጥ በድንግልና በቅድስና የተጠራ እሱ ነው። ሌሎቹ ሐዋርያት ከግብርና፣ ከዓለም፣ ከንግድ፣ ከአሳ አስጋሪነት ነው የሰበሰባቸው። ይኸውም አለ፣ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ። ወደዚህ ዓለም የመጣሁት ኃጢአተኞችን ልጠራ እንጂ ለጻድቃን አልመጣሁም የሚል ወንጌል ውስጥ ተጽፏል። በዚህ ምክንያት ነው ከየዓለም የሰበሰባቸው። በኋላ ሐዋርያትን እያስተማረ እየሰበሰበ እየዋለበት እየዋሉ ያደረበት እያደሩ ሲያይ ጌታ ዮሐንስ በውስጡ ሲመካ ያያል። ይኸው እነዚህ እኮ ከዓለም ነው የተሰበሰቡት፣ እኔ በቅድስና በድንግልና የተጠራሁ እኔ ብቻ ነኝ እያለ ለካ በውስጡ ይመካል። ጌታ ለካ አውቆበታል እንደሚመካ፣ በአፉ አልተናገረም። አንዳንድ ሰው በውስጡ ይመካል አይደል? ይሄ አሁን እኔ ጋር ይሄ ድሃ መናጢ ወይም ደግሞ በመልኩም በሀብቱም በውስጡም ይመካል። የለም? አሁን እሷ እናቶቻችንም አሁን እሷ እኔ ጋር እግሬ እኮ አትደርስም፣ በውስጥ ነው እንግዲህ በውጭ እንጃ አለ። እንደዚህ ይመካል። በኋላ እኔ ንጹሕ ነኝ እያለ ነው። ተመልከቱ። አሁን ከዕለታት በአንድ ቀን ጸሎት አድርሰው ሂዱ ተኙ፣ ደቀ መዛሙርቱ ተኙ ብሎ አሰባሰባቸው። እዛ ተኙበት ላይ ሌሊት ዮሐንስ አንድ ነገር ተከስቶ አደረ። አዎ፣ በፊት ሰበሰበና ከመተኛታቸው በፊት ዮሐንስ አለው፣ ከዚህ ከመካከላችን ንጹሕ ማን ነው አለው። እኔ እናንተ። አሃ። በኋላ ሂዱ ተኙ አለ። ተኙ። ጠዋት ጠራቸው። ዮሐንስ፣ ንጹሕ ማን ነው? አንተ ብቻ፣ አንተ ብቻ። ሌሊት ያጋጠመውን ያውቃል። አዎ፣ እሱ ብቻ። ተመልከቱ፣ እሱ ብቻ። ዓይን፣ ጆሮ፣ እግር፣ ሌላውን በውስጣችን ያሉትን ተዉት። የበላነው እንዲሰራ አድርጎ የሚስማማውን ወደ አስራዋችን አሰሩን ደግሞ ማውጫ አበጅቶ የጠጣነው የሚወጣበት የበላነውን የሚወጣበት ለየብቻ ለይቶ ይህ አሰራሩ ተመልከቱ። ይህ አሰራሩን እያደነቁ መላእክት እጹብ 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 ይላል። ስለዚህ የእግዚአብሔር የሆነው በእኛ ላይ ያለው ሰውነታችን፣ ሰዎች ገንዘብ ሲለመኑ ቅር ይላቸዋል። ግን የማይለመን ተለምኖ የማይገኝ በእኛ ላይ ያለ የእግዚአብሔር ስጦታ ፈጽሞ አባትም እናትም አጎትም ዘመድም ሊሰጠው ሊተካው የማይችል። አባት ቤቱን ለልጁ ያወርሳል።
አባት ንብረቱን ለልጁ ይሰጣል፣ ለዘመዱ ይሰጣል። ገንዘቡ ነው ያ በቃ። ለዚህ ነው የእናንተ ነው ያልኳቸው። ያንን ግን ለማንም ሳይሰጠው ይዞት ወደ ተጠራበት ይሄዳል። ወደ ተጠራበት አለ። አሁን ገንዘብ የማን እንደሆነ፣ በእኛ ላይ ያለ ሰውነት የማን እንደሆነ አወቅን አይደለም? አዎ። ለምንድን ነው ያመጣሁት? አሜን ማለት የመላእክት ቋንቋ ነው። ይሁንልን፣ ይደረግልን ማለት ነውና አሜን በሉ ስትባሉ በድምፅ ድምፃችሁን አወጣችሁ ለሁሉም ነገር ነው። ይሁንልን፣ ይደረግልን፣ ይሰጠን። በቃ እግዚአብሔር ደግሞ አይ ይሁንልን ብለዋል፣ ይደረግልን ብለዋል፣ ፈቅደዋል። ፈቃዳችሁን ጠይቆ ነው እግዚአብሔር የሚሰጠው፣ አስገድዶ አይደለም። ፈቃዳችሁን ጠይቆ እሺ ካል፣ ፈቃዳችንን ጠይቆ እሺ ካል ይሰጠናል። አሁን እዚህ ጋር ቅድም የአእምሮን የሉት ያሳዝኑኛል። ወንጌሉ ላይ ቅድም ሲነበብ ያሳዝኑኛል። እችን ያዟት። ይሄን ያለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጥብርያዶስ አካባቢ ጉባኤ በሚያደርግበት ሰዓት ነው። እንደዚህ ወደ ማታ ነው። ጉባኤ በሚያደርግበት ሰዓት የናዝሬቱ ኢየሱስ ክርስቶስ ሙት የሚነሳለት፣ ለምጽ የሚነጻለት፣ ዕውራን የሚበሩለት፣ አንካሳን ልምሾች የሚሄዱለት መጥቷል የሚል ዜናው ሲሰማ ይሄ ያላቸው ሁሉ አምጥተው እግሩ ስር አስቀመጧቸው። ከዛም ይሄን ለማየት ደግሞ ብዙ ሰው መጣ። ብዙ ሰው መጣ፣ ተከተለ። ከዛ ጉባኤ ሰርቶ በሚያስተምርበት ሰዓት እነኛን ፈወሳቸው። ለምጻሙም ነጻ፣ ዕውርም በራ፣ አንካሳም ተራመደ። ከዛ በጉባኤው ላይ 3 ቀን ሆናቸው እየተማሩ፣ ያስተምራቸው ነበረ፣ ይነግራቸው ነበር። አሁን መጨረሻ ላይ 3 ቀን ሆናቸው። እዛው እየዋሉ እዛው እያደሩ ቁጥራቸውን ሰምታችኋል። አሁን ደቀ መዛሙርቱ ሲደክማቸው አሰናብታቸው አሉት። ይሂዱ በቃ 3 ቀናቸው ነው። ወኢይፈቅድ ይሑሩ ርሁባኒሆሙ፣ እርቧቸዋል። ከኔ ጋር 3 ቀናቸው ነው። እንደዛሉ እንደተራቡ ልሸኛቸው አልፈልግም አለ። ታዲያ ምን ልታደርጋቸው ነው አሉት ደቀ መዛሙርቱ። ምንም የላችሁም አላቸው። ጥቂት እንጀራ ነው ያለን፣ ትንሽ ዓሣ፣ 7 እንጀራና ጥቂት ዓሣ ነው ያሉት። አምጡ ነበር ያላቸው። አምጥቶ ባርኮ ሰጣቸው። ትርፍራፊው 4000 ሕዝብ ተመልከቱ። 4000 ሕዝብ 7 እንጀራ አምላክነቱን ለማሳየት ነው። በፊት ለምጻሞች ነጹ፣ ዕውራን በሩ፣ አንካሶች ቆመው ሄዱ። ብዙ ዘመን አልጋ ላይ የነበሩ ተነስተው ሄዱ። እንደገና ደግሞ እነኛ ሲሰሙ የነበሩ ሳይበሉ እንዳይሄዱ 7ቱን እንጀራ ለ7000 ሕዝብ አበርክቶ አበላቸው። ይህንን አሁን ስንሰማ እንዴት ይሆናል እንላለን በውስጣችን። እንዴት ይሆናል? ይሄንን እንዴት ይሆናል ከማለት ዓለም እንዴት ተፈጠረ ማለት ይቀላል። ዓለም እንዴት ተፈጠረ፣ በምን ተፈጠረ፣ ማን ፈጠረው ማለት ይቀላል። እንኳን ራሱ መጥቶ ባርኮ ቀርቶ በሰማይ እያለ ቁጭ ብሎ ነው ዓለምን የሰራት። የሰናፍጭ ቅንጣት ያህል በሰማይ ላይ አስቀምጦ ዓለምን በተራ ይመግባታል። የሰናፍጭ ቅንጣት ያህል። አሁን ሰዎች ጠበብቶች ቢሆኑ አዋቂዎች ቢሆኑ ይሄንን ኤሌክትሪኩን ብረታ ብረቱን ከመቀጣጠል ለምን እንደሱ አንድ ፀሐይ አይፈጥሩ? እንደዚሁ መከራ ማየት አይቻልም? እስቲ ንገሩኝ፣ እስቲ ልብ በሉት፣ እስቲ ኪሩቤል ያመሰገኑበት ይሄ እኮ ነው። እልም ብላ ያቺ እሱ የፈጠራት ወደ አንዱ መስኮት ስትሄድ፣ በሌላው መስኮት ስትሄድ ድርግም ይላል። ከዛ በኋላ ሰዎች የሰሯት እንትን ትቀጣጠልና ያቺ እንትን እላለን። ተመልከቱ። የእሱ ግን ተመልከቱ፣ ብርሃኗ በሰማይ ላይ ያለችው ያቺ። ይሄ ነው እጹብ ድንቅ እግዚአብሔር፣ ቅዱስ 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 ኪሩቤል። አዎ፣ ይሄ ይቀላል። ትንሹን ህብስት አበርክቶ አበላቸው። ከዛ በኋላ ያሳዝኑኛል አለ። ይሄ የአምላካችን የባህሪ ቋንቋው፣ መለኮታዊ ቋንቋው ነው። ጥበባዊ ቋንቋው ነው። ያሳዝኑኛል፣ ዛሬም ያሳዝኑኛል ይላል። የሚወዱትን ያሳዝኑኛል ይላል። የሚያከብሩትን ያሳዝኑኛል ይላል። የሚወዳቸውን ያከብራቸዋል። ብዙዎቹ ደግሞ ወደው ይከተሉታል። ቅድም አንድ መዝሙር ሲዘምር ነበር ወንድማችን፣ ገዳም የሚያነሳ መዝሙር ነው። አዎ፣ እንግዲህ አሜሪካ ሆኖ ይመች እንደሆነ አላውቅም። አዎ፣ ገዳም ወደ ምንድን ነው? ገዳም ቤቴን፣ ቅሌን፣ ጨርቄን አሰኝም። አዎ፣ ግን ዓለም ላይ ሆኖ ቤትን ገዳም ማድረግ ይቻላል። የራስን ሰውነት ገዳም ማድረግ ይቻላል። የራስን ሰውነት ቤተ መቅደስ ማድረግ ይቻላል። ዛሬ ምናልባት ከፈቀዳችሁ አንድ ታሪክ አለ። ዛሬ ትፈቅዳላችሁ? ልንገራችሁ። ዛሬ 8 ነው አይደል? እምባ መሪና የምትባል ቅድስት አለች። ዛሬ እምባ መሪና ትባላለች። እምባ መሪና ማለት የወንድ ስም ነው። የዚች እናትና አባት እግዚአብሔርን የሚፈሩ፣ ፍቅሩ ያደረባቸው፣ በቸርነቱ የተማጸኑ ነበሩ። በዚህ ዓለም እንደምታውቁት አንዱ ይኖራል፣ አንዱ ይሄዳል። ሰዓቱን ጊዜው አይታወቅም። ባልና ሚስትም የሚለያዩበት ጊዜ አለ። እድሜ ጠግበው ሁሉም በትንሽ ዘመን የሚቀዳደሙበት ዘመን አለ። የዚች እናትና አባት በዚህ ሲኖሩ እምባ መሪና ሕፃን እንደሆነች እናቷ ትሞታለች። እናቷ እንደሞተች አባትየው ከባድ ሐዘን ያዝናል። ከባድ ሐዘን እያዘነ ልጁን ያሳድጋል። ልጁ ለአቅመ አዳም ስትደርስ ያማክራታል። ልጄ፣ እኔ አንቺ ስታድጊ ነው የምጠብቀው። አንቺን ድሬ ወደ ገዳም መግባት እፈልጋለሁ። ስለዚህ ፈቃድሽ ይሁንና ትዳር ያዥ ይላታል። አባዬ፣ እኔም ከአንተ ጋር ገዳም እገባለሁ፣ አላገባም ብላ እምቢ ትላለች። እኔ የምገባበት ገዳም ሴት አይገባም ይላታል። ግድ የለም አባዬ፣ ይህን ለእኔ ተወው ትላለች። እንዴት? በኋላ የወንድ ልብስ ታሰፋና ትለብስና ከአባቷ ጋር እዛ ገዳም ይገባሉ። አባ እምባ መሪና ተብላ ገዳም ትገባለች። ወጣት ናት። አባ እምባ መሪና እየተባለ ስታገለግል አባትየውም እዛው ነው። እሱ ነው፣ እሱ ብቻ ነው የሚያውቀው። ገዳሙ የሚያውቀው በወንድነት ነው፣ አባ እምባ መሪና በሚል። አሁን ገዳም ታውቁ እንደሆነ ገዳም ሩቅ ሀገር እርሻ ይታረሳል ለገዳሙ የሚሆን። እዛ ገዳም ውስጥ አሁን የገዳም ስርዓት የሚያስታኩቱ አሉ። 12ቱ ምርፋቃት ይባላሉ። እነዚህ ሁልጊዜ ሰዓት እየቆጠሩ ጸሎት የሚያደርሱ ናቸው። ቤተ እግዚአብሔር ውስጥ ማታ ዳቤና ጸበል ይሄድላቸዋል። ቤት አላቸው። የምርፋቆች ቤት ይባላል። በገዳማት ሁሉ 12 ክፍል ይሰራላቸዋል። እነዚህ ጸሎት ብቻ ነው የሚያደርሱት።
ከዛ እንደገና መጋቢ የሚባል አለ። መጋቢ ማለት ጠቅላላ ገዳሙን እህሉን እየሰፈረ ገንዘቡን እየቆጠረ የሚደረገውን የሚቆጣጠር ማለት ነው። ከዛ ሊቀረድ የሚባል አለ። እሱ ደግሞ ጫኞችን፣ ጋጋሪዎችን፣ አራሾችን የሚቆጣጠር ነው። አሁን ዳቤ የሚጋግር አለ። የእነኛ ስራ ዳቤ መጋገር ብቻ ነው። እንጨት የሚሰብር አለ። የእነኛ ስርዓት እንጨት መስበር ብቻ ነው። እርሻ የሚያርስ አለ። የእነኛ የሚያርሱት ደግሞ እርሻ ማረስ ነው። እነዚህ ጫኞቹ ገበሬዎቹ ከሚያርሱበት ከሩቅ እህል እያመጡ ወደ ገዳሙ የሚያደርሱ ናቸው። እምባመሪ ያ ደግሞ እዛ አካባቢ እህል የሚሰበሰብበታል። አንድ ታላቅ ሰው ይፈለግና ያ የዛ የታላቅ ሰው ግቢ የእህሉ መሰብሰቢያ ይሆናል። እዛ ሄደው ነው አድረው ጭነው የሚያመጡት። ከዛ እቺ እምባመሪና ጫኝነት ትመደባለች። እዛ የሚጭኑበት እህሉ የሚሰበሰብበት ትልቁ ሰው የትልቁ ባላባት እንደ ባላባት ማለት ነው። ያ ትልቅ ሰው ገበሬ አለው። ገበሬው የዛን የባላባቱን ሚስት ልጅ ያስነውራታል። አሁን ያስነውራታል። በኋላ ይማከራሉ። ይሄንን እሱ አደረገ እንዳትይ፣ ከዛ ከገዳም የመጡት ያ መልከ መልካሙ ልጅ እሱ ነው እንድትይ ይባላል። እነሱ ጭነው ሄደው ልጅቷ ሰውነቷ እያስታወቀ መጣ ጽንሱ። ማን ነው እንዲህ ያደረገሽ አለ አባት። በዛን ሰዓት ክብር የተነካ ነው ታውቃላችሁ፣ መኳንንቶች የሚሉትን ማን ነው ሲላት፣ ያ ከገዳም ሊጭን የመጣው ያ መልካ መልካ ወጣቱ መነኩሴ ነው። መሳሪያውን ወልውሎ ወደ ገዳም ይሄዳል። ገዳሙን ደወል ይደወላል፣ ይሰበሰባል። ምን ነው ምን ነው ጥሩ ባደረግኩ መጥፎ እንዴት እንዲህ ትሰሩኛላችሁ? እዛ የሆነውን ይናገራል። ምን ተደረገ? የእናንተ እንዲህ እንዲህ ያለ መነኩሴ መጥቶ የኔ ልጅ አስነውሯት፣ አሁን ይኸው ወረግብ ሆናለች። የትኛው ይሄ እንዲህ ያለው ተጠራ። አሁን ምን ይሁን? ሴት ነኝ አይባል። እግዚአብሔር ያሳያችሁ። አንዳንድ የማይገልጹት ነገር ይመጣል። አንዳንድ ጊዜ የማትናገሩት ነገር ይመጣል። ለእግዚአብሔር ብቻ የሚነገር ይመጣል። ተመልከቱ። ለወንድም እንዲያው በጣም ለምትወዱት እንኳን አባትም ቢነገር እንዴት እንዲያደረክ ሊባል ነው። ያ የወንድ ገዳም ነው፣ ሴቶች አይኖሩበትም። አሁን ከዛ ተጠራች። ማህበር ተሰብስቦ ደወል ተደውሎ ተጠራች። አይ ጉድ ጻድቅ መሳይ ተባለ። ምን ነው እንዴት እንዲህ ታደርጊያለሽ? ምን ላድርግ ስጋ አሸንፎኝ ነው። ሁላችሁ ቅዱሳን ምን ላድርግ ስጋ አሸንፎኝ ነው። ከዛን በኋላ ልጅቷ እስከምትወለድ ድረስ ከገዳሙ ውጪ ጉድጓድ ተቆፍሮ እዛ ውስጥ ታሰረች። እዛ ውስጥ እንደታሰረች እዛው አረፈች። አሁን ሄደው ሲያዩ አርፋለች። በዛ ሄደው አውጥተው ልብሷን አውልቀው ሊገንዙ ሲያዩ ሴት ናት። ተመልከቱ። አለቀሱ፣ አዘኑ። ሊቀብሯት ሲወስዱ አሰስሉ ማዕጠንተክሙ ርኩስተ አላ ሀለው መላእክተ ሰማይ ዘይቀብርዋ። ይህን የረከሰ ማዕጠንታችሁን አስወግዱ፣ እሷ የሰማይ መላእክት የሚቀብሯት አሉ፣ አጠገቧ እንዳትደርሱ። ሰውነቷን ካዩ በኋላ ድምፅ ተሰማ። እሷ የሚቀብሯት መላእክት አሉ። ይህን የረከሰ ማዕጠንታችሁን ከእሷ አስወግዱ፣ ለእሷ አይስማማም አላቸው የእግዚአብሔር ድምፅ። አናብስት መቃብሯን ቆፍረው መላእክት ቀበሯት። ከዛ በኋላ ያቺ ሴት ናተወለድ እንዴት አድርጎ ይወለድ፣ ናተወለድ እንዴት አድርጎ ይወለድ። አሁን አባ ሲገሰግስ መጣ ወደ ገዳም፣ ጸልዩልኝ ልጄ ልትሞት ነው። አልተሰማም። ይሄ የቷ ያቺ ከእናንተ እንትን የጸነሰችው? አይ እሱማ እንደዚህ ነው። በል ይዘሃትና ተሸክመ ይዘሃትና እሷ አስከሬን ላይ ተደርጎ እሷ አስከሬን ላይ ተደርጋ ምሕረት ጠይቃ ነው የምትወልደው። በቃሬዛ ተሸክመው አምጥተው አስከሬን እዛ የተቀበረችበት መቃብሯ ላይ ሲያስተኟት እዛ ላይ ይቅርታ ተጠይቆ እዛ ወለደች። ያውላችሁ እንዲህ ያለ ታሪክ አለ። ዛሬ በስንክሳር እምባ መሪና ትባላለች። ዛሬ በ8 የእሷ ወር ነው ዛሬ እና እንደዚህ ያለ አለ። ይኸውላችሁ እግዚአብሔር እጹብ ድንቅ ስራው። አዎ እና እግዚአብሔር የሚወዳቸውን እንደዚህ ይመርጣቸዋል፣ እንደዚህ ያደርጋቸዋል፣ እንደዚህ ያከብራቸዋል፣ እንደዚህ ስማቸው እንዲጠራ ያደርጋል። አባትየው ታላቅ አባት ነው። ሚስቴ ሞታለች ብሎ ገዳም ገባ። ልጅ ደግሞ ከአባቴ አልለይም ብላ ወንድ መስላ ገዳም ገባች። እንደዚህ ያለ አለ በታሪክ ውስጥ። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት አዎ የጻድቅ ተብላ አሁን በስንክሳር ገብታ ነሐሴ 8 ቀን በዓሏ ነው። ልክ እንደነ ቅድስት አርሴማ እንደነ ቅድስት ኢየሉጣ እንደነ ቅድስት ፊቅጦር የምትቆጠር ናትና ይህን ይመስላል። ስለዚህ እግዚአብሔር ያሳዝኑኛል ይላል ልጆቼ። እና እኛ እግዚአብሔር የመረጠን ለክብሩ ነው፣ የጠራን ለቤቱ ነው። በሰውነታችን ላይ ያለው አስራው የተፈጠርንበት እግዚአብሔርን ለማመስገን ብቻ እንዲመች አድርጎ ነው የፈጠረው። ከእሳት፣ ከነፋስ፣ ከመሬት፣ አንደኛው ምንድን ነው? ከውሃ። ከነዚህ ባህሪያት ፈጠረ። ሰው ስንት ባህሪ ያለው? ሰባት ባህሪ። ሰባት ባህሪ የሚነግረኝ አለ በተራ? እስቲ የሚነግረኝ ካለ እሺ።
አራቱ ሰማያዊ፣ እነዚህም ልባዊነት፣ ሕያዊነት፣ ዘላለማዊነት።
ጎሽ በጣም ጎበዝ ነው፣ ሞከረ። አራቱ ባህርያተ ሥጋ ይባላሉ። ልብ በሉ። ሶስቱ ባህርያተ ነፍስ ይባላሉ። አራቱ ባህርያተ ሥጋ የሚባሉ የሥጋ ስራ የሚሰሩ ናቸው። ሶስቱ ባህርያተ ነፍስ ደግሞ የነፍስ ስራ የሚሰሩ ናቸው። አሁን ሶስቱም ምልክት አራቱም ምልክት አላቸው። የሥጋ ባህርያት የመጀመሪያው ነፋስ ነው። አንድ። ሁለተኛው እሳት ነው። ሶስተኛው ውሃ ነው። አራተኛው መሬት ነው። ምልክቶችን ተመልከቱ። አራቱ ነፋስ ማለት አሁን ልጆቹ ድምጻቸው ይሰማቸዋል አይደል? በውጭ ሲንጫጩ አሁን እዚህ ውስጥ ስገቡ ይሮጣሉ፣ አይጨበጡም። ከትምህርት ቤት ሲለቀቁ አንዴ ግቢው በቃ ያ ምን ይባላል? የነፋስነት ወቅት ይባላል። ነፋስ ማለት የማይጨበጥ ማለት ነው። የማይጨበጥ የማይዳሰስ ማለት ነው። ይሄ ወቅት የነፋስነት ወቅት ይባላል። እቤት ውስጥም እንደምታዋቸው ናቸው። ከደስታ ጋር ነው እንትኑ ታዲያ ብር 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 ሲሉ ከዛ እንደገና ይሄ ሲያልፍ ደግሞ ምን ይመጣል? አትናገሩኝ። ማን ነው የሚናገረው? ከዛ በኋላ እቺ ፈረንጆቹ 18 ዓመት የሚሏት ናት መሰለኝ። ወስነውላታል። ተመልከቱ። ከዛ በኋላ በቃ በጣም የሚገርማችሁ ወገኖች የኃጢአት ቁጥሮች ብትቆጥሯቸው ስንት ይደርሳሉ? የኃጢአት መዓት የሚሰራው በእሳትነት ወቅት ነው።
በዚህ ወቅት እግዚአብሔር ይሰውረን ይሰውራችሁ እንጂ የማይሰራ ጉድ የለም፣ የሚመልሰው ነገር የለም። ሲናገሩትም ወዲያው ነው የሚቀየመው፣ የሚቆጣው፣ የምትቆጣው። ቆንጆ እሱ ብቻ ነው፣ ጉልበታሙ እሱ ብቻ ነው፣ ኃይለኛው እሱ ብቻ ነው። በቃ ከዛ በኋላ ማን ነው የሚናገር? አባትና እናት ከዛ በኋላ እንዲህ ነው የሚታየው። እግዚአብሔር የባረከው ከሆነ ነው ወገኖች። ይሄ ምን ይባላል? የእሳትነት ወቅት። አሁን በሀገራችን አንድ ወቅት፣ አሁን እንኳ እግዚአብሔር ይመስገን፣ አንድ ወቅት አባቶች ብቻ ሆነው ነበር አልቃሾች፣ እናቶች ብቻ ሆነው ነበር አልቃሾች። አንድም አንድን ለቅሶ ላይ ስንሄድ አንድም አባዬ አባዬ እማዬ እማዬ ብሎ የሚያለቅስ አልነበረም። ሁሉ ልጄ ልጄ። በቃ ያ የእሳትነት ወቅት። ሰርግ ድንኳን ጥለው ሰንጋርደው ይደግሱ የነበሩ ድንኳን ጥለው ንፍሮ መቀቀል ሆነ። ድንኳን ጥለው ብቻ ንፍሮ መቀቀል አባትና እናት። ያ የእሳትነት ወቅት። አዎ፣ በእሳትነት ወቅት የድሮ አባቶች ይላሉ። የድሮ አባቶች ልብሳቸው አዳፋ፣ ምላሳቸው ጎልዳፋ። የዛሬ ልጆች ምላሳቸው ምላጭ፣ ልብሳቸው ነጫጭ። የድሮ አባቶች ልብሳቸው አዳፋ፣ ምላሳቸው ጎልዳፋ፣ ከእድሜያቸው ገፋ። የዛሬ ልጆች ልብሳቸው ነጫጭ፣ ምላሳቸው ምላጭ፣ እድሜያቸው ቀጭ። አያችሁ? አዎ፣ ይሄ የእሳትነት ወቅት። ከዛ በኋላ ይሄ እንደምንም ይታለፍና ማን ይተካል? ውሃ ይተካል። ውሃ ቀዝቃዛ ነው ካላሞቁት። አሁን ያ ሲሮጥ የነበረው፣ ሲናገር የነበረው፣ ሲመካ የነበረው ቀዝቀዝ ይላል። እዚህ ላይ ያድርስላችሁ ልጆቻችሁን። አሜን በሉ። አሁን ወደ ራሱ ይመለሳል። በፊት ስለሰራ ይጸጸታል፣ ይቆጫል። የተደረገ ሁሉ በውሃነት ዘመን ይቆጫል። ለምን አደረግኩትም የሚል አለ። ቅዝቅዝ ይልና ከዛ በኋላ ቢናገሩትም ዝም ነው የሚለው። እንዘ ይጽልእዎ ኢጸአሎሙ፣ ሲጠሉት አልጠላቸውም እየተባለ ከዛ በኋላ አስታራቂ ይሆናል፣ ሽማግሌ ይሆናል፣ ገላጋይ ይሆናል። እቤቱም ውስጥ ባልና ሚስት ሲነጋገሩ አይ እንግዲህ ጀመረች ብሎ አለፍ ይላል። በእሳትነቱ ይሄ የለም። እሷም ደግሞ እንደዚሁ አይ እንግዲህ መጣበት ብላ ዞር ትላለች። አንድ ሰው መንገድ ተነስቶ ሲሄድ እንዳረሰ የጋ እንዳለሁ ትነግሩኛላችሁ። ጸበል ይሁን የሚሄደው ዘመድ ጥየቃ እንደሆን የሚሄደው አይታወቅም። ሲሄድ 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 ይመሽበታል። ሲመሽበት በዛ አካባቢ የሚያውቀው ሰው የለም። መሸ፣ አሰበበት ቦታ አልደረሰም። አሁን እዚህ አካባቢ ልደር ብሎ አንድ መንደር፣ ገጠር መንደር ውስጥ ገባ ብሎ አሳድሩኝ ይላል። ጌቶች ከእርሻ አልገቡም። እሜቴ ግባና እዛ ቁጭ በል ይሉታል። ታዛ፣ ታዛ ታውቃላችሁ? ታዛ ማለት ከቤቱ ዙሪያው የሚሰራ መደብ ነው፣ መቆያ ማለት ነው። እዚህ ምንድን ነው የምትሉት? እዚህ ታዛ እስቲ ስም አውጡለት። በረንዳ ማን ነው በዚህ ያለ? በረንዳ፣ በረንዳው ላይ፣ በረንዳ ነው የሚባለው። በዚህ ታዛ ይሉታል በገጠር። ታዛ ቁጭ ብሎ እያለ ጌቶች ሲያርሱ ቆይተው ቀንበራቸውን ተሸክመው ሞፈራቸውን አስቀምጠው ለበሮቻቸው ሳር ሰጥተው መለስ ሲሉ በረንዳው ላይ ቁጭ ብሏል። እንግዳ ከየት መጡ? እንግዳ ክቡር ነው።
ግቡ ወደ ቤት ይባላሉ፣ ይገባሉ። የደጋ የገጠር ቤት ታውቃላችሁ? ምናልባት ብዙዎቻችሁ ከተማ ይሆናል። ቤቱ እንደዚህ ዙሪያው ክብ ነው የሚሰራው። ክብ ይሰራና መደብ ዙሪያውን ይሰራል። እንደዚህ ደጋ ከሆነ መካከል ነው እንትኑ የሚሆነው ለሁሉም እሳቱ እንዲሞቅ ደጋ ከሆነ። ከዛ በኋላ እዛ እየተሰራ ቆሎ ከሆነ ቆሎ ይሰጣል። ንፍሮ ከሆነ ንፍሮ ያ እየተበላ ወጡ ሲሰራ እነማየ ወጡ ሲሰሩ ይታያል። ቁጭ ብለው አንዳንዴ አባዬም ጠጋ ብለው እሳት ይሞቃሉ። ይፈቀዳል እነሱ። ልጅ እሳት አይሞቅም፣ ብርድ ቆፈን ይዘዋል ይባላል። አሁን እንግዳም ቁጭ ብለዋል። ጌቶች እግራቸውን ታጥበው ከእርሻ ነው የመጡት፣ ብርድ ነው። ጠጋ ብለው እሳት ሲሞቁ በትዳር ጉዳይ ጭቅጭቅ ይነሳል። ሁለቱ በምን እንደሆነ አይታወቅም። ሲጨቃጨቁ አንድ ሲባል ሁለት ሲባል ሶስት ሲባል ባል ሞቅ ይላቸውና እሳት ውስጥ ያለውን ፍልጥ መዘዝ ያደርጋል። ሊማቱ ወይዘሪውም አሳይሃለሁ ብላ አሳይሃለሁ ይሉና በአንድ ፊት ያለውን መዘዝ፣ እንግዳም ኧረ ይሄ ነገር ይሉና ሄድ ይሉና በአንድ ፊት ያለውን መዘዝ፣ ድስቱ ባዶውን ቀረ። አሁን ሰውዬው ሲያው ወይዘሪትም ወይዘሮም ጫፉ እሳቱ ይነዳል፣ የእንግዳውም ጫፉ እሳቱ ይነዳል፣ የእሳቸውም ጫፉ ይነዳል። ቤቴን ላቃጥል አይደለም ይሉና ምልስ ያደርጋሉ ወደ እሳቱ። ከዛም አሳይ ነበር ብትነካኝ ይሉና እሳቸውም መለስ ያደርጋሉ። ቤት ኃይለኛ ናቸው ማለት ነው። እንግዳ እነሱም ከመለሱ ይሉና ምልስ ያደርጋሉ። እንግዳ አሁን ወጡ በሰለ፣ ማዕድ ቀረበ። ባለቤቱ ግርም ብሏቸዋል። የገረማቸው የሚስታቸው ጉዳይ አይደለም። እነሱ አልፎ አልፎ እንዲሁ ይሞከራል መሰለኝ። ከዛ እንግዳ ማዕድ ቀርቦ አየህ እንግዳ አሉት፣ ወይ እኔን ታውቀኛለህ? ኧረ ጌቶች አላውቆትም። እሷንስ ታውቃታለህ? ኧረ ጌቶች አላውቃቸውም። ለመሆኑ እኛ ሁለታችን ብንያያዝ ማንኛ እሷንም ካላወቃት እኔንም ካላወቀኝ ማንን ነው የምትረዳው ለመሆኑ? አይ ጌቶች፣ እኔ ማንችሁንም ለመርዳት አይደለም፣ እስ የቤታችሁ ስርዓት መስሎኝ ነው፣ የቤታችሁ ሕግ መስሎኝ ነው አለ ይባላል። እና ስለዚህ ከዛ በኋላ ማስታረቅ ይጀመራል። የውሃ ባህሪ ሽምግልና ሽማግሌ ይሆናል። አሁን ማን ቀረ? መሬት ቀረ። መሬት ቀረ። የመሬት ባህሪ ምንድን ነው? አሁን በቃ መቻል ነው። በቃ አሁንማ መሬት ማየት ነው። መሬት ማያችን እያዩ በቃ ድክ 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 ድክ፣ በፊት በአራት እግር፣ በኋላ በሁለት እግር፣ መጨረሻ በሶስት እግር። ከዛ በኋላ በቃ መጣሁልህ ነው። መጣሁልህ፣ ዛሬም መጣሁልህ፣ ነገም መጣሁልህ፣ ተቀበለኝ አደራ። የመሬት ባህሪ። ከዛ በኋላ ወደ ቤቷ ትመለሳለች። ሶስቱ ባህርያተ ነፍስ ደግሞ ሶስቱ ባህርያተ ነፍስ ነባቢነት፣ ለባዊነት፣ ሕያውነት። በቃ ለመሬት አስረክበው እነሱ ጸድቀው የሚኖሩ፣ ሕያው ሆነው የሚኖሩ። ነባቢነት ማለት አሁን እየተናገርኩ ነው። ይሄ ነው ነባቢነት። አንዱ ይሄ ነው። ይሄ የስጋ ባህሪ አይደለም፣ የነፍስ ባህሪ ነው ነባቢነት። እፍ አለበት። አሁን ሰው ሞተ የሚባለው ምን ሲሆን ነው? ዝም ሲል ነው። ነባቢነት አሁን እየተናገርኩ ነው። ለባዊነት ደግሞ ማሰብ፣ ማሰላሰል። አሁን እዚህ ቁጭ ብላችሁ የምታውቁትን ነገር ታውቁታላችሁ። Professional ኣችሁን ታውቁታላችሁ። ሙያችሁን ታውቁታላችሁ። የምትሰሩትን ታውቁታላችሁ። የምትናገሩትን ታስቡታላችሁ። ይሄ ምን ይባላል? ለባዊነት።
ልብ ማለት። ከዛ በኋላ ሕያውነት፣ ሕያውነት ሰው ከዚህ በፊትም ነግሬያቸዋለሁ። በማይወደው ስም አንድ ቀን ይጠራል። በማይወደው ስም አንድ ቀን ይጠራል። ያ ምንድን ነው? አስከሬን። ያቺ ሕያው ነፍሳችን ከውስጥ ስትወጣ እሷ ናት እኮ የምታስከብረን። እንደ መላእክት የምታስከብረን እሷ ናት። ተመልከቱ። እሷ ከሰውነታችን ከሌለች በቃ አስከሬን፣ ልዑል አስከሬን፣ ክቡር አስከሬን፣ ልዕልት አስከሬን፣ ክብርት አስከሬን ሄደቻ። በቃ ያቺ የተሰጠችው ሕያውነት ሄደቻ። አትሞትም የምንለው ለዚህ ነው። በፈጣሪዋ ፊት ትቀርባለች። ለዚህ ነው መከራ የምናሳያችሁ። ከእግዚአብሔር ቤት አትለዩ። እቺ በውስጥ ያለችው ሕያዊት ነፍሳችን ሄዳ ማረፊያ አታገኝም። ይሄ ደካማው ስጋችን በመሬት ሲተኛ፣ በመሬት ሲውል፣ ሶስት ክንድ ተለክቶለት እዛ ሲያርፍ፣ ያቺ በውስጣችን ያለችው ከፈጣሪዋ ፊት ስትሄድ የት ነበርሽ ትባላለች። ለዚህ ነው ለእሷ አስቡላት፣ እናስብላት። እነኛ 10 ደናግሎች በወንጌሉ ላይ ተጽፏል፣ አይታችኋቸዋል። መንግሥተ ሰማያት 10 ደናግሎችን ትመስላለች። አምስቱ ልባሞች፣ አምስቱ ሰነፎች። ማቴዎስ 25 ላይ አምስቱ ልባሞች ነበሩ፣ አምስቱ ሰነፎች ነበሩ። ሙሽራው እንደሚመጣ ይነገራቸው ነበር። መብራታቸው እንዳይጠፋ ይነገራቸው ነበረ። ከዛ በኋላ ሙሽራው ከዕለታት በኋላ መጣ። አምስቱ ልባሞች መብራታቸውን አብርተው ሙሽራውን ተቀበሉት። ወደ ቤት ገባ፣ ወደ አዳራሹ ገባ። አምስቱ ተኝተው ነበረ፣ አንቀላፍተው ነበረ። የሙሽራው ድምፅ ተሰማ። ሲነቁ ሙሽራው መጥቷል። መብራት አላዘጋጁ። ሮጠው ሄደው እነኛ ጓደኞቻቸው ጋር መብራት አውሱን አሏቸው። ኢየአክለነ፣ አይበቃንም፣ ሑራ ወተሣየጣ፣ ሂዱና ግዙ። አሁን መብራት ሊገዙ ዘይት ሊገዙ ወደ ሱቅ ሲሄዱ በሩ ተዘጋ። መጥተው ቢያንኳኩ ቢያንኳኩ ዝማሬ ነው ውስጥ፣ እልልታ ነው ውስጥ፣ ማን ይስማቸው? በሩን ሲያንኳኩ ምንድን ነው አለ። ክፈትልን፣ ኢየአምረክን፣ አላውቃችሁም። እስመ ስእንክን ተጊሃ ምስሌየ፣ ከኔ ጋር ጥቂት መትጋት አቅቷችኋል፣ በሩ ተዘግቷል አላቸው። በሩ የተዘጋበት በግ፣ ጉሮኖ ያልገባ በግ ምንድን ነው የሚሆነው? የጅብ ራት፣ የአውሬ የቀበሮ ራት ነው የሚሆነው። ከውጭ ቀሩ። መንግሥተ ሰማያት 10 ደናግልን ትመስላለች። መብራታቸውን ይዘው መብራታቸውን አብርተው መንግሥተ ሰማያትን የሚጠባበቁ ትመስላለች። ምንድነው አምስቱ ደናግል የተባሉት መብራት ያላቸው? ምግባር፣ ሃይማኖት፣ ትሩፋት፣ በጎ ስራ፣ ጾም፣ ጸሎት፣ ስግደት፣ ምጽዋት የሚያደርጉ፣ ከቤተ እግዚአብሔር የማይለዩ፣ ጠዋት እግዚአብሔርን የሚያመሰግኑ፣ ማታ እግዚአብሔርን የሚያመሰግኑ፣ ምጽዋት የሚመጸውቱ፣ ጸሎት የሚጸልዩ፣ ቅድስናቸውን ያከበሩ፣ ብኩርናቸውን ያከበሩ፣ በስርዓቱና በሕጉ የሚሄዱ እነኛ ናቸው። ምሳሌ ነው። እነኛ በተጠሩ ሰዓት መብራታቸው ተዘጋጅቶ ነበረ ጌታ ፊት ይዘው የሚቀርቡት። እነኛ ግን ነገ ሲሉ፣ ዛሬ ሲሉ፣ ነገ ሲሉ፣ ተነገ ወዲያ ሲሉ ሰዓቱ ደረሰ። መብራታቸውን ሳያዘጋጁ ቀኑ ደረሰ፣ ተጠሩ ይላል። ከዛ በኋላ መብራት ሳይዙ ፊቱ መቅረብ አይቻልም።
እንደዛ ነው። እና ሕያዊት ነፍሳችን የቅዱሳን ሕያዊት ነፍሳቸው ታማልደናለች በሰማያት የምንለው እሷ ናት። ትንሣኤ ዘጉባኤ ገና አልተደረገም። ስጋችን የሚነሳበት የቅዱሳንም ስጋ የሚነሳበት በሰማይ ነፍሳቸው ለእኛ ታማልዳለች ነው የምንለው። በሰማይ ለእኛ ያማልዳሉ፣ ያዩናል፣ ይመለከቱናል። ቤተሰቦቻችን ቅዱሳን ወደ ታች ምን እንደምንሰራ ምን እንደምናደርግ ያዩናል። በጎ የምንሰራ ከሆነ ደስ ይላቸዋል። ክፉ የምንሰራ ከሆነ ያዝናሉ። በሰማያት ሆነው ይጸልዩልናል። እነዛ ሁለት መላእክት አሉ። የሰው ልጅ ሁለት መልአክ አለው። አንዱ ጠዋት የሚጠብቅ፣ አንዱ ማታ የሚጠብቅ። ጠዋት የሚጠብቅ እንደገና ደግሞ እንደዚሁ ሰይጣንም ሁለት አዘጋጅቷል። አንዱ ቀን አብሮ የሚጠብቅ፣ አንዱ ማታ የሚጠብቅ። የብርሃን መልአኩ በቀኙ ይቆማል። የጨለማ መልአኩ በግራው ይቆማል። የብርሃን መልአኩ በቀረበው ቁጥር ያኛው እየራቀ ይሄዳል። የብርሃን መልአኩ በራቀ ቁጥር ያኛው እየቀረበ ይመጣል። የግራው እንደ ስራው ማለት ነው። በጎ ስራ የሚሰራ ከሆነ በቀኝ ያለው እየቀረበው ይመጣል፣ በግራ ያለው እየራቀ ይመጣል። ምግባሩ ክፉ የሆነ ሴሰኛ፣ አመንዝራ፣ ነፍሰ ገዳይ፣ ቀማተኛ፣ የኃጢአት ማህደር ከሆነ ይሄኛው እየራቀ ይሄዳል፣ ያኛው እየቀረበ ይመጣል፣ በግራ ያለው። አሁን ሁለቱ መላእክት የቀኑ ለማታው የማታው ለቀን ሲያስረክብ ሲረካከቡ ወደ ሰማይ ሲወጣ ስትጠብቀው የዋልከው እንዴት ያለ ሰው ነው ይለዋል። ኧረ እሱ አንደበቱ ከጸሎት እጁ ከምጽዋት ሰውነቱ ከንጽሕና ያልተለየ ደግ ሰው ነው። ተመስገን ፈጣሪ እንኳን የሱ ጠባቂ ያደረከኝ ብሎ ደስ እያለው ይወርዳል። ክፉ ከሆነ ደግሞ እንደገና በሰማይ ይገናኛሉ። ስትጠብቀው የነበረ እንዴት ያለው ሰው ነው? ኧረ እሱ እጁ ከመቀማት ከደም ማፍሰስ ከኃጢአት ከውሸት ከሐሰት ያራቀ ክፉ ሰው ነው። አይ ፈጣሪ ምነው እሱን ወስደህ አራዊትና እንስሳ ብታስጠብቀኝ እያለ ይጸልያል። እሱን ወስደህ አራዊትና እንስሳ ብታስጠብቀኝ እያለ ተመልከቱ። አዎ እነዚህ መላእክት ናቸው በኋላ ለፈጣሪያችን የሚያስረክቡ ጠባቂ መልአካችን አቃቤ መልአክ ይባላል አይደል? አቃቤ መልአክ ማለት ጠባቂ መልአክ። እያንዳንዱ ሰው ሁለት ሁለት መላእክት አሉት። በቀን አንድ የሚጠብቅ፣ በሌሊት አንድ የሚጠብቅ። ሌሊት ሲተኛ አጠገቡ ቆመዋል፣ በቃ ታዘዋል። ቀን ሲጓዝ ይጓዛሉ፣ ሲቆም ይቆማሉ፣ ይቆጣጠሩታል። ይሄ መልአክ ለሰው ልጅ ተሰጥቷል። የሰው ልጅ ክቡር ነው የምንለው ለዚህ ነው። በኋላ ባረፈ ሰዓት ነፍሱን ከስጋው ለይተው ወስደው ለፈጣሪያቸው የሚያስረክቡ እነዚህ መላእክት ናቸው። መስክረው ይመሰክራሉ ለፈጣሪያቸው። እንደ ስራው ይመሰክሩለታል፣ እንዳደረገው ይመሰክሩለታል። ይሄ ነው የሰው ልጅ ክቡር ነው። ፈጥሮናላ፣ በምሳሌው በአርአያው ፈጥሮናላ። የክብር አምላክ አይለየን። ያሳዝኑኛል የሚል ነው። ወገኖቼ እንተዛዘን፣ እንረዳዳ፣ ፍቅር ይኑረን፣ ሰላም ይኑረን። ዋናው ይሄ ነው። ስንመላለስም በፍቅር፣ ፍቅርን የሚያሸንፋት የለም። ሐዋርያው ቅዱስ ጳውሎስ እንደተናገረው የፍቅር ትንሽ የለም፣ የሰላም ትንሽ የለም፣ የጸብ ትልቅ የለም። ምንጊዜም የጸብ ትልቅ የለውም። እና አሁን ይሄ ሁሉ ከሆነ እግዚአብሔር ፍቅር ካለን ሁሉ ነገር ይሰጠናል። ለፍቅር ነውና አምላካችን የሞተልን። የፍቅር አምላክ አይለየን፣ የሰላም አምላክ አይለየን። ክብሩን ጸጋውን ያልብሳችሁ፣ ቸርነቱን ይስጣችሁ፣ በምግባር በሃይማኖት ያጽናችሁ። አሁን ፈተና ልፈትን ነው። የሰው ባህሪ ስንት ነው? በሉ አሁን ከወንዶች ሁለት፣ ከሴቶች ሁለት ንገሩኝ። መደዳውን። እሺ፣ ማን ልበል? ወልደ ማርያም፣ የማርያም ልጅ ማለት ነው። ጎሽ የኔ ጌታ
አራቱ ንፋስ፣ ውሃና
አይዞህ ጎሽ።
ንፋስ፣ ውሃ፣ እሳት እና መጨረሻ መሬት።
ጎሽ፣ እግዚአብሔር ይስጥልን።
ሶስት ደግሞ ነፍስ ባህሪያት ናቸው። እነሱም ህያዊነት፣ ነፍስ ህያው ነች። ልባዊነት ታስባለች እና ነባዊነት ትናገራለች።
ግሩም፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ደግሞ አንድ ከዲያቆናቱ ሌላ አንድ ደግሞ እሺ፣ የኔ ጌታሽ ማን ልበል? ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ማለት ነው። ገብረ እግዚአብሔር ማለት ታውቁታላችሁ አይደል? ገብረ እግዚአብሔር ማለት የእግዚአብሔር አገልጋይ።
ነፋስ፣ እሳት፣ ውሃና መሬት።
እሺ፣ በጣም ግሩም።
ነባቢ ልባዊ ናቸው።
ጎሽ፣ በጣም ግሩም።
ሰባት ናቸው።
እሺ፣ አሁን የእናንተ ስራ ደረሰ። እናንተ እንኳን ችግር የለም። እሺ፣ እሺ፣ እጅ አወጣ የቀደመ በትሩፋት ነው እንዴ? እንደውም እናንተን እነኛን እኮ ያስቀደምኩት እናንተን ለእናንተ አያስቸግርም ብዬ ነው። እሺ፣ ጸዳለ ማርያም። ጸዳለ ማርያም ምን ማለት ነው? ጸዳል ማለት ብርሃን፣ ብሩህ ወይም ደግሞ ግምጃ ማለት ነው። ጸዳል ወዘበጸዳለ ብርሃኑ ሰሰለ ጽልመት፣ ብርሃን ማለት ነው። በጸዳሉ ጨለማ ተወገደ። የእመቤታችን ብርሃን ማለት ነው። እስካሁን ስምሽን ታውቂው ነበረ? ብርሃን ማለት ነው። እሺ።
ነፋስ፣ እሳት፣ ውሃ፣ መሬት።
እሺ፣ ጎበዝ።
ነባቢነት፣ ልባምነት፣ ሕያውነት።
ግሩም። እነዚህ የምንድን ናቸው? ሶስቱ ሶስቱ የነፍስ፣ አራቱ የስጋ።
ሶስቱ የነፍስ፣ አራቱ የስጋ።
እሺ፣ ባለተራ ማነህ? ባለተራ እንዴ? እኔ እንደውም ብዙ እጅ አገኝና የቱን ልምረጥል ነበረ። እሺ፣ ይቻላል። እሺ፣ የክርስትና ስም?
ፍቅርተ ሚካኤል።
ፍቅርተ ሚካኤል። ምንድን ነው የፍቅርተ ሚካኤል?
የሚካኤል የሚካኤል ፍቅር።
አይደለም። እስቲ በቃ ራሳቸው ይመለሱ። እስካሁን ስማችሁን ትርጉሙን ወቁ።
የፍቅር
የሚካኤል ወዳጅ ማለት ነው። እሺ፣ አሁን ይታወቃል። የሚካኤል ወዳጅ። ፍቁር ማለት ወዳጄ ማለት ነው። ፍቁሬ ወዳጄ ማለት ነው። ግዕዝ ነው። አሁን አንዱን ፍቁሬ፣ ፍቁሬ፣ ፍቅርቴ ብትያት ወዳጄ ማለት ነው። ፍቁሬ ቢለው ደግሞ አንዱ ወዳጄ ማለት ነው። ፍቁሬ። እሺ።
አራቱ የስጋ ባህሪያት ነው። ነፋስ ነው፣ የማይጨበጥ የልጅነት መንፈስ ነው። እሳት የወጣትነት እድሜ ያለንበት ነው። ውሃ ደግሞ የመረጋጋት ነው፣ ሁሉን አስበን የምናረግበት። መሬት ደግሞ ያው በሶስት እግራችን የምንሄድበት።
ግሩም ነው። ከነ ትርጓሜው ነው። የአንድምታ መምህር ሆኑላችሁ አሁን።
ሶስቱ ነፍሰ ባህሪያት ደግሞ ነባዊነት ነው፣ የነፍስ የባህር ነው ማለት ነው። እፍ እፍ ተደርጎ የተሰራ።
አዎ፣ እፍ አለባት ይላል የሕይወት መንፈስ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 18 ላይ ነው። እሱንም በኋላ ይጽፉት።
ልባዊነት ደግሞ ልባዊ ማሰብ የምንችልበት። ሕያውነት ደግሞ ውስጣችን ያለው ነፍሳችን።
አዎ፣ ግሩም ነው። እሺ፣ እግዚአብሔር ይስጥልን። ያቺ የጠቀስናት እሺ፣ ግሩም። እስቲ ከዚህስ? እሺ፣ አውቃችኋታል።
እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እሺ እንግዲህ በጣም እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ በረከቱን ይስጣችሁ፣ የተማርነውን ይባርክልን። በጣም ፈተናውንም አልፋችኋል፣ ሁሉንም አውቃችኋል። ያዙ። ለወደፊት በቃ ይሄ ነገር እናንተ ለዚህ አስተማሪዎች እንጂ ተማሪዎች አይደላችሁም። እሺ፣ እግዚአብሔር እሺ ይበላችሁ፣ ይባርካችሁ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎታቸውን እድሜ እግዚአብሔር አምላካችን በእውነቱ ያርዝምልን። ብፁዕ አባታችን አቡነ ማቴዎስ ካለፈው ሮብ ጀምሮ በመካከላችን በመገኘት ሰፋ ያለ የወንጌል ትምህርት አስተምረውናል። ከሮብ ጀምሮ ትናንትና እንዲሁም ዛሬ እጅግ በጣም ጥልቅ የሆነ አባታዊ ትምህርት ነው ያስተማሩ። ምናልባት እንደ ፍቅርተ ሚካኤል ሁላችንም ማስታወሻ ይዘን ከሆነ አሁን አባታችን እንዳሉት ለሌላውም እንተርፋለን ማለት ነው። ፍቅርተ ሚካኤል ለየት የሚያደርጋት ሁል ጊዜ ማስታወሻ ትይዛለች። በቅዳሴም ሰዓት ቢሆን በጣም በጣም ጥሩ የሆነ፣ ሁሌ ነው የምናገረው፣ አርአያነት ያላት እህት ናት እና ይሄ ሁላችንም በእውነቱ እዚህ እስከመጣን ድረስ፣ ጊዜያችንን መስዋዕት እስካደረግን ድረስ ማስታወሻ ይዘን የሚሰጠውን ትምህርት በሚገባ ስንከታተል ቃላቱን ብቻ ሳይሆን ከነ ትርጉሙ ጭምር ነበር አሁን ስትመልስ የነበረውና ሁላችንም ልንለምደው የሚገባ መልካም የሆነ ተግባር ነው ብለን እናምናለን ማለት ነው። እንግዲህ እንደ እግዚአብሔር ፈቃድ ብፁዕ አባታችን ዛሬ ወደ አምስተኛ ቀናቸው ነው። የቀሩት ቀናት 3 ቀን ብቻ ነው ከኛ ጋር የሚቆዩት። ሮብ እንደ እግዚአብሔር ፈቃድ እንግዲህ እንሸኛቸዋለን ማለት ነው። እውነቱ ብፁዕ አባታችን ያሉትን ጊዜ አብቃቅተው በተለይ በዚህ ታላቅ በሆነ የሱባኤ ወቅት ጥሪያችንን ተቀብለው በመካከላችን ተገኝተው ስለባረኩን፣ ቀድሰው ስላቆረቡን፣ ተገቢውን የሆነ ትምህርት ስለሰጡን ከልብ በቤተ ክርስቲያናችን ስም ከፍ ያለ ምስጋና ላቀርብ እወዳለሁ። አሁንም እግዚአብሔር ጸጋውን አብዝቶ አብዝቶ እንዲሰጥልን ቅዱስ ፈቃዱ ይሁንልን። እንግዲህ በእውነቱ ያው ነገ ልጆች ትምህርት ቤት የሚገቡበት ስለሆነ መርሃ ግብራችንን ያወጣነው እስከ 8 ስለሆነ ብዙ እንትን አንልም እንጂ እነ መጋቢ ሐዲስ ይልማ ቸርነት በመካከላችን አሉ። መላከ አርያም እንደዚሁ አባ ዘካርያስ በመካከላችን አሉ። ትናንትና ከብፁዕ አባታችን ጋር ተገናኝተው ሰፊ የሆነ ከኢትዮጵያ ጀምሮ የሚተዋወቁ አባቶች ስለነበሩ ማለት ነው። አሁንም አንድ ቀን ተይዟል አይደል? መጋቢ ተይዟል። ስለዚህ ያው ፍቅር ነው። እርግጥ ቀን ብዙ አገልግሎት ነበር። እሑድ እሑድ በጣም ብዙ አገልግሎት እንዳለ እናውቃለን። ያው አርፍደው ቢመጡ ትናንት እንዳስተማሩት 11ኛው ላይ የገባ በማለዳው የገባውም እንደውም 11ኛው ሰዓት ላይ በጣም ቀድሞ ከመጣው ተከፈለው ነው የተባለ እና የመጡበት ሰዓት ትልቁ ነገር ሳይዘጋ በመሆኑ ቅድም ባስተማሩት ትምህርት ትልቅ ነገር ነው እና ሳይዘጋ እንኳን ደህና መጣችሁ ለማለት ነው።